ባለፈው አንድ ዝግጅት ላይ 70% ቆንጆ ነኝ ብለሻል። 30% የሚጎልሽ ምንድን ነው? 70ው እሺ፣ አሁን 30ው ምንድን ነው?
አይ እሱማ እንደውም ቅሬታ አለኝ እሱ ላይ።
አሳነሽው?
ከራሴ ላይ 30 ማርክ እንዴት ጎምዳለው እንዴ? ምን ያመኛል እንዴ? ምን ነካኝ ብያለሁ። እንደውም ከቆዩ በኋላ አሁን እንደውም ከፍ ላደርገዋለሁ።
እና ልታሳድጊው ነው እሱ? ስንት?
እሱ ነገር ያቺ ነገር ብቻ ያው ተነጥላ ወጣች እንጂ ምን መሰለህ እዚህ አገር የሀሳብ ድርቅ አለ ብዬ ለማለት አንዳንዴ ልገደድ ነው። በተለይ የወንዶች ሀገር ነው ይሄ ሀገር እና ወንዶች በጣም ገነው እንትን ለማለት የሚሞክሩበት ሀገር ነው። እናንተን ማለት ነው አንተን
የወንድ ሀገር ነው እያልሽ
የወንድ ሀገር ነው የኛ ሀገር እና ያ ስርዓት አግጥጦ ወጣ ወደ ፊት ለፊት ማለት ነው። አሁን እኔ በስራዬ መተቸት አለብኝ። በደንብ ሙልጭ አድርገህ በደንብ አድርገህ መተቸት አለብህ እና እኔም ከዛ ደግሞ ወደኋላ ተመልሼ ልክ ነው ይሄ ስህተቴ የምልህ ልክ ለአንተ እንደምነግር ማለት ነው። ክፍተቶቼን አውቃቸዋለሁ፣ እማርባቸዋለሁ። ከትችቶቹ ለማስተካከል እሞክራለሁ። ይሄኛው ነገር ግን እዛ ጋር የተጠየቅኩት ምንድን ነው የገና በዓል እያዘጋጀን የተጠየቅኩት አንቺ ላይ የሚተቹ ትችቶች ምንድን ናቸው? እዚህ በአብዛኛው ከመልክ ጋር የተገናኘ ትችት ነው እና ይሄንን ለምንድን ነው እኔ የምጠየቅበት? የሮብ ፕሮግራሙን እኔ ልጠይቅበት ራሴ ስለፈጠርኩት፣ ራሴ ነኝ የፈጠርኩት፣ ራሴ ነኝ የሰራሁት፣ ኃላፊነቱን ወስዳለሁ። እዛ ላይ የሚመጡት ትችቶች ለብዙዎቹ መልስ አለኝ፣ ለአንዳንዶቹ ደግሞ ይቅርታ ማለት ማስተካከያም ይኖረኛል። ሰው ራሱ ባልፈጠረው ነገር በአይን በፀጉር በምናምን በቅጥነት የሚመጣ ትችት ምን አይነት ድርቅ ነው ብዬ ምን አይነት የሀሳብ ድርቅ ነው ደግሞ የምሰማው ደግሞ ከምሁራን ስለሆነ ነው። አይ ምሁራን ይሄን ሀገር
ምሁራን ሆነው በመልክሽ የሚያሾፉ ሰዎች አሉ።
እንዴ ምሁራን እኔ እኮ ወጣቶቹማ ምን ችግር አለው? እኔም እኮ ሲቀልዱ ቀልዳለሁ፣ በቃ ቀልድ ነው። እንዴ ምሁራን ሆነው መምህራን ሆነው የሚዲያ ሰዎች ሆነው ሚዲያ ላይ እኮ ነው የምሰማው አንዳንዶቹ እና በጣም እገረማለሁ። ማለት ምን አይነት ዝቅጠት ነው? ሰው ባልሰራው ነገር እንዴት ነው የሚጠይቀው? እኔ አልሰራሁትም እኮ by the way እኔ ቆንጆም ብሆን አልመሰገንበትም። ቆንጆም ጥሩ በጣም የተመሰገነ አሁን በጣም ቆንጆ ምናምን እዚህ ሀገር የሚባሉ ሰዎች አሉ አይደል? እነሱ ላልሰሩት ማን ነው የሚያመሰግናቸው? ደሞስ በጣም አስቀያሚ ቢሆኑስ የእነሱ ጥፋት ነው ወይ? ይሄ ጥፋት መጠየቅ ያለብኝ በሮቡ ፕሮግራም ብቻ። ስለዚህ አይ እኔ ይሄ የሀሳብ ድርቅ አለባችሁ ሴቶችን ሁል ጊዜ ወደኋላ ለመመለስ ገባ። አንድ ብቅ ያለች ሴት ማንም ሰው ሴት ልጁ በዚህ ሁኔታ ውስጥ እንድታልፍ አይፈልግም። አንተ ልጅ አለ፣ ሴት ልጅ አለች። ሴት ልጅ ከህይወት ጋር ግብ ግብ ብትገጥምና ወይም ደግሞ በእንደኔ አይነት ስራ ውስጥ ሙያ ውስጥ ብትሰማራና ብትጠይቅ እንዲህ እንዲሏት አትፈልግም። ግን ለሴት ልጆች የማይመች ነገር ወጣት ወንዶች ምሁራኖች እየሰሩ ነው። በጣም እታዘባለሁ ይሄንን በጣም እንደ ሰው በጣም በጣም ማለት እንዴት ያለ ወንድነት ነው ይሄ ብዬ አፍራለሁ።
ከዛ ጋር አያይዘሽ ነው ያወራሽው።
ከዛ ጋር አዎ ከዛ ጋር በተያያዘ ነው የተናገርኩት። እኔ በመልኬ የሚመጣ ትችት ለእኔ በጣም ማለት ውርደት ነው። ሰዎች ምሁራኖቹ እንደዚህ ስለሚያደርጉ በዚህ መጠየቅ የለብኝም። ነገር ግን ከተጠየቅኩ ደግሞ እኔ ያለኝ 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 የደረቴ አጥንት አይ እኔ ምናምን ምናምን ብዬ ብዙ ነገር አልኩ።
የደረቴ አጥንት
ግን
እሱ በጣም አነጋጋሪ ሆነ።
እሷ ብቻ ብቻዋን አነጋጋሪ ሆነች። ግን አብረው ትምህርቷንም ቢወስዷት ሰዎች ባልፈጠሩት ነገር አይጠይቁበት ናቸው።
ስለዚህ ወደ ትንታኔ ወደ ውበት ትንታኔ የገባሽው በዛ።
አዎ እኔ እኮ በታዲያ እንደውም እንደምትሉኝ አይደለሁም። እኔ
30% ግን ምንድን ነው?
እኔ እንጃ ትሁት ለመሆን ሞክሬ ነው አልተሳካም። እኔ እኮ በእኔ ቤት ትሁት ለመሆን 30ውን ግን አሁን አልቀነስም።
30ውን የቀነስሽ። አሁን ባልሽው international የውበት መስፈርት እኔ ስንት percent ነኝ? የወገቤ አጥንት ቆንጆ ነው። በጣም የወገቤና አጥንት በነገራችን ላይ በጣም ቻይ ነው።
የወገቤ
Percent ከተቀመጠ እስኪ ተስፋ አለኝ እኔ percent ውስጥ
እውነት የወንዶችን አላውቀውም።
ለመማረክ የወንዶች መስፈርት የለሽም?
አዎ እኔ ግን ለራሴ ግን ወንዶችን
አሁን 70ው ያድጋል ብለሻል።
የኔ 70ው በቃ እኔ አልስማማም። እኔ 70ው
አሁን 70 እንደው ለራሴ በጣም አፍሬ ነው እንጂ
እኔ ትሁት ለመሆን ነው በሱም እንደውም ተተችቻለሁ። በ70ውም እኔ ከፍ አድርጌዋለሁ፣ ወደ 90 ምናምን አድርሼዋለሁ።
90
98.3 ምናምን።
ኤፍኤም ነገር ነው የሚመስለው።
እኮ 98።
98.3 አድጓል።
አዎ፣ እንደዛ ነገር።
የእኔ ገና አልወጣልኝም።
እንደዛ ነገር አይ እኔ በግሌ በግሌ የወንድ ልጅ ለራሴ ወንድ ልጅን ማደንቅበት ወይም የወንድ ልጅ በጣም ውብ ነው የምለው በጣም ንጹህ ከሆነ ወንድ ልጅ።
ንጹህ ማለት ታጥቦ?
ንጹህ በቃ እጁን ጥፍሩ ንጹህ ምናምን ሰው ከሆነ ምናምን በደንብ ጽድት ያለ ሰው ምናምን ከሆነ ለእኔ።
ጽድት። አሃ፣ የአፍንጫው ምናምን አሁን ዘፈን ላይ የሚዘፈን ሸበላ
ደረቱ ሰፊ እኔ እንደዛ አይነት ለወንዶች አልሰጥም።
ደረቱ ምናምን የለም አንቺ ጋር መስፈርት ውስጥ።
አንደኛ ምሁር ወንድ ወዳለሁ፣ የሚያነብ ወንድ ወዳለሁ በጣም። ከዛ ጥፍሩን የሚቆርጥ ንጹህ ወንድ ምናምን በጣም ንጹህ ወንድ ከሆነ ለእኔ 101 5 105 7 ምናምን እሰጠዋለሁ።
ስለዚህ ለንጽህና ነው ትልቅ ቦታ የምትሰጪው።
አዎ፣ ለወንድ በጣም ንጹህ ወንድ በጣም ደስ ይለኛል። በዛ ላይ ደግሞ ምሁርነት ሲጨመርበት በጣም በጣም ደስ ይለኛል። እና ይሄ ብቻ ነው የኔ።
አንዳንዴ የውስጥና የውጭ ውበት አሁን ለምሳሌ እኔ የምለው ነገር አለ። አሁን ስለ ውበት ሲነገር ዋናው የውስጥ ውበት ነው እንላለን።
ብዙ ሰው እኮ ውስጡ ውብ ነው። ትንሽ መሞረድ ነው የሚያስፈልገው።
አንዳንዶች ምን ይላሉ መሰለህ፣ እባክህ የውስጥ ውበት ነው የምትለው አንተ ፊት ስለማያምር ነው፣ ቢሳካልህ እሱንም አጠላም ለማለት ነው። እና እንዳልሽው መስፈርቶች አሉ የተለያዩ። አሁን ለምሳሌ ለውበት የምትሰጪው የውስጥ ውበት እንዳልሽው ንባቡ፣ እውቀቱ፣ እዚህ ላይ ደግሞ ሲጀመር ንጽህናው ሲደመር ደግሞ ላንቺ ውብ ወንድ እሱ ነው ማለት ነው።
አዎ፣ ለእኔ በጣም በቂ እሱ ነው። ግን ብዙ ሰው በባህሪው መጥፎ ነው ብዬ እንደዛ አይነት ድምዳሜ ላይ አልደርስም። ትንሽ ከዶለዶመ ውስጥ መሞረድ ይቻላል። አመለካከትን፣ ሀሳብን ምናምን ሁለት ነገር አድርጎ ማፋጨት ይቻላል እና በጣም ይሞረዳል ማለት ነው። ስለዚህ በተፈጥሮ በጣም መጥፎ ሰው ነው የሚባለውን ነገር አልቀበልም።
ሰው የራሱ የሆነ ጥሩ ነገር አለው።
መሰራት አዎ፣ ሰው ጥሩ ነው።
መጥፎም አይነት ባህሪ ቢኖረው ሊሰራ ይችላል።
አዎ፣ አጠገቡ ያለው ሰው ሊያፋጨው ይችላል። ቢላ አሁን እንደሚደረደሙ ወደዚህ ወደዚህ፣ አዎ፣ ለምሳሌ መከራም አንዳንዴ መከራም ይሞርዳል ሰዎችን።
አድርጎ ሊያስተካክል
መማር በተወሰነ መንገድ ሁሉንም አይቀይርም። መማር ግን የተወሰነ ይሞርዳል። አጠገብ አካባቢ ምናምን ያስተካክላል፣ ይሞርዳል። እና አብሮ ያለ ጓደኛ የሴት ጓደኛ ሊሆን ይችላል፣ የወንድ ጓደኛ ያስተካክለዋል። እና በተፈጥሮ መጥፎ ሰው አለ ብዬ ለማመን ያስቸግረኛል።